الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ረጀብ 5 1438 የተለያዩ ጉዳዮችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ ባለፉት 2 ሳምንታት ስንዳስሰው የቆየነውን ከአንድ በላይ ማግባት ለምን አስፈለገ የሚለውን ርዕስ ክፍል 3 ትምህርት ይሆናል። እነሆ አላህ ተባረከ ወተዓላ ዲነል እስላምን ለሁሉም ዘመንና ለሁሉም ሀገር የሚበጅ አድርጎ ደንግጎታል። ዲነል እስላምንም ለሰው ልጆች እንደመረጠና ሙሉ እንዳደረገው ነግሮናል። እያንዳንዱ እስላም ውስጥ ያሉ ህግጋቶች በጥበብ የተሞሉ ናቸው። ምክንያቱም የደነገጋቸው ሁሉን አዋቂ የሆነው አላህ ነው ተባረከ ወተዓላ። በመሆኑም ለሰው ልጆች የሚበጁ ነገሮችን እስልምና ሊያዘን፣ የሰው ልጆችን የሚጎዱ ነገሮችን ሊከለክለን ይችላል። ማንኛውም በአላህ የሚያምን ለጌታው እጅ እግሩን የሰጠ በሙሉ ዲነል እስላም ውስጥ የታዘዙ የተደነገጉ ነገሮችን ሕክማውን ምክንያቱን ቢያቅም ባያቅም አምኖ ሊቀበልና መልካም ነው ብሎ ሊያምን ይገባዋል። በአላህ ማመን ማለትም ይሄ ነው። ምክንያቱም አላህ ተባረከ ወተዓላ ለሰው ልጆች የሚጠቅምና የሚበጅን ነገር እንጂ አይደነግግምና። እነሆ ከአንድ በላይ ማግባትን ለምን አስፈለገ ብለን ሕክማውን የተፈቀደበትና የተደነገገበትን ምክንያት ሆን ብለን ያስተነተነን እንደሆነ አስተዋይ የሆነና አቅል ያለው በሙሉ በርካታ ጠቀሜታዎች እንዳሉት ማወቅ ይችላል። ሁሉን እንኳ መዘርዘርና ማወቅ ባይቻል በግልጽ ልብ ልንላቸው የምንችል በርካታ ጠቀሜታዎች አሉት። ከአንድ በላይ ማግባት በርካታ መንስኤዎችና ሰበቦችም አሉት። ማንኛውም ነገር በዲናችን ከተደነገገና አላህ አድርጉት ብሎ ካዘዘ፣ ነቢያችን ዓለይሂ ሰላቱ ወሰላም አድርጉት ብለው ካዘዙ ምክንያቱን ብናቀውም ባናቀውም እናምንበታለን፣ በተቻለን ያክል እናደርገዋለን። ምክንያቱም ብናቀውም ባናቀውም። አንዳንዴ ለምንድን ነው ይህ የተደነገገው? ሰበቡ ምንድን ነው? ጥበቡ ምንድን ነው? ብለን ጠይቀን መልስ ያገኘን እንደሆነ ደግሞ በዚህ ነገር ይበልጥ ልባችን ያምንበታል። ነው ከአንድ በላይ ማግባት እንዲፈቀድና አስፈላጊ እንዲሆን ካደረጉ ነገሮች መሃል አንዱ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ኡመታቸውን ቁጥሩን ማብዛት ነው። በእስላም ተርቢያ ተቀርጸው ያደጉ ልጆችን በብዛት መውለድ አንድ ራሱን የቻለ እስላማዊ ግብ ነው። የረሱሉ ሰለላሁ ዐለይሂ ወሰለም ኡመት መብዛቱ ምድር አላህ ተባረከ ወተዓላ በሚወደው መልኩ እንድትለማ ከሚያደርጉ ነገሮች መሃል አንዱ ነው። በእያንዳንዱ አስፈላጊ በሆኑ የህይወት ዘርፎች ላይ ጌታውን የሚያቅ ዲኑን የሚያቅ ሰው ማግኘት ትልቅ ነገር ነው። በይነማ የተለያዩ ለሰው ልጅ የሚያስፈልጉ ጉዳዮችን ጌታቸውን የማያውቁ በአኼራ የማያምኑ ሰዎች ይዘዋቸው ያለ አግባብ ሲጠቀሙባቸው የአላህ ባሮች ሐቃቸውን እንዳያገኙ ሲያደርጉ ይታያል። ሙስሊሞች አላህ በሚፈልገው መልኩ ወልደው ያሳደጓቸው ብዙ ልጆች ካሏቸው የሚያስፈልጓቸው ነገሮችን በሙሉ ራሳቸው እንደሚፈልጉት ማድረግና ማግኘት ይችላሉ። ንግድም ላይ ይሆን ግብርናና ማምረት ላይ የሚሆን ሌሎችም ለሰው ልጆች የሚያስፈልጉ ዘርፎች ላይ በእስልምና ስነ ምግባር የታነጹ ሰዎችን ማግኘት ይኖርብናል። ከዚህ ሁሉ በፊት ደግሞ ዳዕዋ ላይ የአላህን ተባረከ ወተዓላ ብቸኝነት ማሳወቅ ላይ የረሱልን ሰለላሁ ዐለይሂ ወሰለም ዲን ለመላው ህዝብ ማድረስ ላይ ስራ የሚሰሩ ሰዎች ሊኖሩ ይገባል። እስላም ላይ ጠላቶች እየተረባረቡ ነው፣ ሌት ተቀን እያሴሩ ነው። ይህን ለመከላከል እስላምን ለሰዎች ለማድረስ ከሚያስፈልጉን ነገሮች መሃል አንዱ እስልምና ማለት ምን ማለት እንደሆነ የሚያውቁ ብዛት ያላቸው ሰዎች ያስፈልጉናል። የቅያም ቀንም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ህዝብ ከሌሎች ነቢያት ህዝቦች በልጦ መገኘቱ ረሱላችንን ዓለይሂ ሰላቱ ወሰላም ከሚያስደስቱ ነገሮች መሃል አንዱ ነው። ኢማሙ አሕመድ ረሒመሁላሁ ተዓላ ሙስነዳቸው ላይ ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። ተዘወጁ ልወዱደ ልወሉደ ፈኢኒ ሙካቲሩን ቢኩሙል አንቢያአ የውመል ቂያማ። ስታገቡ ባሏን ምትወደዋን እንደዚሁ ደግሞ ብዙ ምትወልደዋን አግቡ፣ እኔ የቅያም ቀን ከነቢያት ጋር በህዝብና በተከታይ ብዛት እወዳደራለሁ ብለዋል ዓለይሂ ሰላቱ ወሰላም። ከትዳር ዓላማ አንዱ በመሰረቱ ልጆችን መውለድ ነው። መውለድ ብቻ ሳይሆን አልወሉድ አሉ፣ ወላድ የሆነችዋን አግቡ አሉ። ከእናቷ ከእህቶቿ ከአክስቶቿ ሊታወቅ ይችላል። በዚህኛው ሐዲታቸው ነብዩ ሰለላሁ ዐለይሂ ወሰለም ወላድ የሆነችዋን አግቡ ማለታቸው የማትወልደዋን አታግቡ ተዋት ማለታቸው አይደለም። ትዳር የተለያዩ ዓላማዎች አሉት። ከዓላማዎቹ አንዱ መውለድ ነው። ሌላም ዓላማ አለው። ሙስሊም እህትን መርዳት ነው። ባትወልድም ሙስሊም እህትን ለመርዳትና ከጎኗ ከመሆን አንፃር የሚያገቡበት ሁኔታ ሊኖር ይችላል። ኢዘን ከአንድ በላይ ማግባት ካለው ዓላማና ሒክማ አንዱ የሰው ዘርን ማብዛት ነው። የሰው ዘር መብዛቱ ጉዳት እንደሌለው ከአሁን ቀደም ጠቅሰናል። ጉዳት የሚመጣው ስንፍና ሲኖር ነው። የተፈጠሩለትን ዓላማ ሲዘነጉ ነው። የተለያዩ የሥራ ዕድሎች ያሉ ቁጭ ብሎ መብላትን ሲመኙ ነው። በተለይ የነቢዩ ኡመት ቁጥሩ ብዙ ሊሆን ይገባል። ብዙ ኃላፊነቶች አሉብን። ብዙ የሚጠብቁን ነገሮች አሉ። ኩፍር ላይ ያሉ ህዝቦች በሙሉ ብቸኛ ጠላታቸው የሚያደርጉትና በጋራ የሚረባረቡት ሙስሊሞች ላይ ነው። የቁጥር መብዛቱ ብቻ ደግሞ ዋጋ የለውምና ከተርቢያ ጋር ሊሆን ይገባል። ከመልካም ስነ ምግባር ጋር፣ ከእውቀት ጋር፣ ከዲን ጋር፣ ከኢማን ጋር ሊሆን ይገባል። ከአንድ በላይ ማግባት የተደነገገበት ሌላኛው ምክንያት ከሁለቱ ጾታዎች በቁጥር የሚበልጡት ሴቶች ናቸው። ይህም ከመሆኑ ጋር ደግሞ በብዛት የሚሞቱት ወንዶች ናቸው። ይህም በየጊዜው እየጨመረ እየሄደ እንደሆነ በዚህ ዙሪያ ጥናት ያደረጉ ሰዎች እየተናገሩ ነው። የሴቶች ቁጥር እየጨመረ ነው የሚሄደው፣ የወንዶች ቁጥር እየቀነሰ ነው የሚሄደው። በብዛት የሚወለዱት ሴቶች ናቸው። አንዳንድ ሀገራት ላይ በየጊዜው ከሚወለዱ ህፃናት ከአምስት ህፃናት አንድ ወንድ ተገኝቶ አራቱ ሴት የሚሆኑበት፣ ከስድስት ህፃናት ውስጥ አንድ ወንድ ልጅ ሆኖ አምስቱ ሴቶች የሚሆኑበት፣ አንድ ወንድ ልጅ ሆኖ 10ሩ ሴቶች የሚሆኑበት አጋጣሚ አለ የተለያዩ ሀገራት ላይ። ውልደት ላይ ይህ ለውጥ እንዳለ ሁሉ ሞትም ላይ ተመሳሳይ ሁኔታ ነው ያለው። ወንዶች በተለያዩ አጋጣሚዎች ከሴቶች ይልቅ ለሞት የተጋለጡ ናቸው። በጦርነት እንደዚሁ ደግሞ በተለያዩ ስደቶች ምክንያት ወንዶች ህይወታቸውን ሲያጡ ይታያል። ይሄም ችግሩ እንዲባባስ አድርጎታል። ለዚህ ችግር መፍትሄው ወንዶች ከአንድ በላይ እንዲያገቡ ማድረግ ነው። በዚህም ባላቸው በተለያዩ አጋጣሚዎች የሚሞቱባቸው ሴቶችን ከሴቶች ቁጥር መብዛትና ከወንዶች ቁጥር ማነስ የመጣም ባል የማያገኙ እህቶችን መታደግ የሚቻለው ከአንድ በላይ በማግባት ነው። በዚህም ህይወት ላይ መተጋገዝ ይቻላል። ሴቶችን መደገፍና ከችግር ማዳን ይቻላል። አንድ ወንድ አንዲትን ሴት ብቻ እየተንከባከበና ወጪዋን ችሎ እያኖረ ከሚኖር ሁለትና ከዛ በላይ ሴቶችን በስሩ አድርጎ ወጪያቸውን እየሸፈነ የሚያስፈልጋቸውን ነገር እያደረገ መኖር ይችላል። ከአንድ በላይ ማግባት አያስፈልግም ብንል የተለያዩ ማህበራዊና ኢኮኖሚያዊ ችግሮች እንዲፈጠሩ ሰበብ እንሆናለን። ሴቶችም እንዲቸገሩ ጠዋሪ እንዲያጡ ያደርጋል። ይህ ደግሞ ማህበረሰቡ ላይ በርካታ ችግሮችን ያስከትላል። ጠዋሪ የሌላቸው ሴቶች፣ መተዳደሪያ የሌላቸው ሴቶች መብዛታቸው የተለያዩ ችግሮችን ያስከትላል። የአኽላቅ መበላሸትን ያመጣል። ሴት ልጅም ሐያዋ እንዲጠፋ ክብሯ እንዲነካ ያደርጋል። የዕለት ጉርሻዋን ለማግኘት ብላ ማትፈልገውን ነገር ታደርጋለች። ጌታዋን ታስቀይማለች።
የሥራ ሁኔታዎች ላይመቻቹላት ይችላሉ። ቤተሰብና ዘመድ ላይኖራት ይችላል። ይሄን ያወቀው ጌታ አላህ ተባረከ ወተዓላ አንድ ወንድ ከአንድ በላይ አግብቶ እህቶቹን እንዲጦር፣ እንዲንከባከብ፣ በዚህም ማህበረሰቡ ላይ ሊደርሱ የሚችሉ ችግሮችን እንዲከላከል አላህ ደንግጓል ተባረከ ወተዓላ። ይህንኑ የተረዱ በርካታ እህቶች በተለያዩ አጋጣሚዎች ከአንድ በላይ ማግባት በግዴታነት እንዲደነገግ ጥሪ አቅርበዋል። የዲን ተቋማትም ከአንድ በላይ ማግባት በዘመናችን ግዴታ ነው ብለው ፈትዋ እንዲያወጡ በተደጋጋሚ ጠይቀዋል። አቅም ያለው ከአንድ በላይ የማያገባ ወንድ የተለያዩ ሴቶችን የሚረዱ ድርጅቶችና ማህበሮች ተቋቁመው እዛ ላይ ድጎማ ማድረግ እንደሚጠበቅበት፣ እንዲህ አይነት ህግ መንግስት ማውጣት እንዳለበት ጥሪዎችን አቅርበዋል። ይህ በሚባልበት ጊዜ ሴት ልጅን ለምን ጥገኛ እናደርጋታለን? ራሷን ችላ መኖር አትችልም ወይ የሚሉ ጥያቄዎች ይነሳሉ። በተወሰነ መልኩ አንዳንዶች ዘንድ ይህ ነገር ሊሳካ ይችላል። ነገር ግን ብዙ እንቅፋቶች አሉት። ብዙ ችግሮችንም ያስከትላል። ሴት ልጅ በተፈጥሮዋ በባህሪዋ እንደ ወንድ ተጋፍጣ ችግርን ተቋቁማ ሰርታ መኖር አትችልም። የተመቻቹ ሁኔታዎች ላይ እንኳ ሆና ቁጭ ብላ ብትሰራ በሐቂቃውና በእውነቱ ውስጧ ሰላምና ራሓ አያገኝም። ከተፈጥሮዋ የሚሄደው የሴት ልጅ ስራ እቤት ቁጭ ብላ ልጆቿን ማሳደጓና የቤት ስራ መስራቷ ነው። እቤት ውስጥ ያለው ስራ ወንዶች ውጪ ከሚሰሩት ስራ በመሰረቱ የሚተናነስ አይደለም። ወንዶች ጠዋት ከቤት ወጥተው ቀን ላይ የተለያዩ ስራዎችን ሰርተው ደክሟቸው እንደሚመለሱት ሁሉ ሴቶችም ጠዋት ተነስተው መሽቶ እስኪተኙ ድረስ ቤት ውስጥ የሚሰሯቸው የተለያዩ አድካሚ ስራዎች አሉ። ትልቁ ስራዋ ይህ ነው። ባለንበት ጊዜ ምዕራባውያን በሙስሊሟ ሴት አእምሮ ተጫውተውበት ተገላቢጦሽ እንድታስብ አድርገዋታል። ቤት ውስጥ የሚጠብቃትን ስራ በሰራተኛ እንድታሰራ፣ እሷ ደግሞ ወጥታ ከወንዶች ጋር ተሻምታ እንድትሰራ አድርገዋታል። ይሄም ትልቅነትና ቁም ነገር መስሏታል። በሐቂቃው ከሴት ልጅ ከዲኗም ጋር ከደህንነቷም ጋር ከተፈጥሯም ጋር የሚሄደው እቤት ቁጭ ማለቷ ነው። ልጆቿን ማሳደጓ ነው። ባሏ ከውጪ ሰርቶ እያመጣ ቤት ውስጥ ሆና ተቀብላ የሚያስፈልገውን ነገር ማድረጓ ነው። ይህ ደግሞ የሰው እጅ ማየት አይደለም። ሴት ልጅ አትስራ ማለት ቤት ትቀመጥ ማለት የባሏን እጅ እንድታይ ማድረግ ነው የሚሉ በርካታ እህቶች አሉ። ባሏ ለሷ ሰርቶ ማምጣቱ እስላማዊ ግዴታው ነው። ሕፃን ያለች ሴት ልጅ አባቷ ሰርቶ እንደሚያበላትና የአባቴን እጅ አላይም እንደማትለው ሁሉ ባሏም እሷን ሰርቶ ማብላት ግዴታው ነው፣ መብቷ ነው። ሊያኮራት ይገባል። የተከበረች ፍጡር ናት በእስልምና። የእሷ አይነት ንግስና ያለው ማንም የለም። ሕፃን ሆና አባቷ ወንድሞቿ ይንከባከቧታል። ሚስት ሆና ባሏ ይንከባከባታል። ልጆቿ ደርሰው የሚያስፈልገውን ነገር ያደርጉላታል። ሕፃን ሆና ተንከባክቦ ያኖራት እንደሆነ ሁለት ሶስት ሴቶችን በላቡ ያስተዳደረ የጀሃነም መጋረጃ ይሆኑለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እናት የሆነች እንደሆነ ደግሞ ጀነት ከእግሯ ስር እንደሆነች ተነግሯል። ሚስቱንም የተንከባከበ እንደሆነ በሚያበላት በሚያጎርሳት ሁሉ ሰደቃ አጅር እንደሚያገኝ ረሱል ነግረዋል ዐለይሂ ሰላቱ ወሰላም። ኢዛ ባል ሰርቶ ማምጣቱ ሚስት ከባሏ መጠበቋ የበታችነት አይደለም፣ ግዴታውን ነው የተወጣ ያለው፣ መብቷን ነው ያገኘች ያለው። ወጥታ በምትሰራበት ጊዜ ቤት ብዙ ነገር ይበላሻል። ልጆች ከእናታቸው ማግኘት ያለባቸውን ነገር ያጣሉ፣ አኽላቃቸውም ጭምር ይበላሻል። ጌታ ሴቶች ጠዋሪ ያስፈልጋቸዋል። አንድ ወንድ ከአንድ በላይ ሴቶችን በስሩ አድርጎ ሊረዳቸው፣ ሊጦራቸው፣ ሊያስተዳድራቸው ይገባል ማለት ሴትን ጥገኛ ማድረግ አይደለም። ለብቻዋ ተነጥላ መኖር አትችልም ሴት ልጅ። የፈጠረው ጌታ አላህ ተባረከ ወተዓላ የሁሉንም ባህሪ ያውቃልና ወቀርነ ፊ ቡዩቲኩን ብሏል። ሴቶች ሆይ እቤታችሁ ውስጥ እርጉ ብሏል። ወንዶችን ደግሞ ሂዱ ሰርታችሁ አምጡ ብሏል። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ብሏል። ወጪ ማድረግ የወንዶች ግዴታ ነው፣ የወንዶች ስራ ነው። ፀሐዩን፣ ብርዱን፣ ችግሩን ችሎ ሰርቶ ያመጣልና። ሴት ልጅ ግን ወጥታ ብትሰራ ወንድን የሚገጥሙ ነገሮችን ሁሉ ቢገጥሟት መቋቋም አትችልም። ለአደጋ ትጋለጣለች፣ ትታለላለች። የተለያዩ ጥቃቶችን ቢሰነዘሩባት መከላከል አትችልም። ቀላል የሚባሉ ነገሮች እንኳ ቢገጥሟት ቁጭ ብላ ማልቀስ ነው የሚሆነው ስራ። ካልሆነ ክብሯን የሚነኩ ነገሮችን ያደረገች አኼራዋን እያበላሸች ዱንያዋን ለማስተካከል ልትሞክር ትችላለች። ሌላው እንደዚሁ ከአንድ በላይ ማግባት እንዲደነገግ ካደረጉ ነገሮች አንዱ ወንድ ልጅ ለአካለ መጠን ከደረሰበት ጊዜ ጀምሮ እድሜው 100ና ከ100 በላይ እንኳ ቢሆን ለመውለድ ዝግጁ ነው። ከሴት ጋር ለመገናኘት ዝግጁ ነው። ሴትን ልጅ በምናይበት ጊዜ ቢበዛ እስከ 50 ዓመት ድረስ ነው መውለድ የሚችሉት ሴቶች። ወንድ ልጅ ከአንድ በላይ ማግባት አይፈቀድለትም ቢባል የትዳር ዓላማ ከሆኑ ነገሮች መሃል አንዱ የሆነው መውለድ እንዲቀር አሊያ ደግሞ እንዲቀንስ ያደርጋል። ምድር ላይ የሰው ዘር እንዲኖር የሚያደርገው ማግባትና መውለድ ነው። ሴት ልጅ የምትወልደው ብዙ ጊዜ እስከ 50 ባለው እድሜዋ ከሆነ መጀመሪያ አካባቢ ላይ ለረጅም ዓመታት ሳይወልዱ የሚቆዩበት አጋጣሚ ይኖራል። መሃል ላይም ደግሞ የተለያዩ ችግሮችና እንዳይወልዱ የሚያደርጉ ህመሞች ሊኖሩ ይችላሉ። አንድ ሚስት ብቻ አግብቶ የሚኖር ከሆነና እንዲህ አይነት ችግሮች በሚከሰቱበት ጊዜ መውለድ የማትችል ከሆነ ልጅ የማግኘት እድሉ ጠባብ ይሆናል። እንደዚሁ ደግሞ ሴቶች እድሜያቸው ከፍ ያለ በሄደ ቁጥር የተቃራኒ ጾታ ፍላጎታቸው የወረደ ይመጣል። በጥቅሉ ሴቶችና ወንዶች የተቃራኒ ጾታ ፍላጎትን በተመለከተ ተፈጥሯቸው አንድ አይደለም። ሴቶች ይሄን እንዲረሱ በሌላ ነገር እንዲጠመዱ የሚያደርጋቸው ብዙ ነገር አለ። እንደፈለጉ የሚያጌጡትን ካገኙ፣ ቤታቸው ላይ ደስተኞች ከሆኑ፣ ልጆች ካሏቸው የተቃራኒ ጾታ ግንኙነት ጉዳይ ብዙም ላይ ያስጨንቃቸው ይችላል። ወንድ ደግሞ ከዚህ በተቃራኒ ነው። ወንዱ ቅድም እንደተገለጸው 100 ዓመትና ከዛ በላይም ሆኖ ይህ ተፈጥሮ እንዳለ ነው የሚሆነው። ይሄን የሚያውቀው ጌታ አላህ ተባረከ ወተዓላ ወንድ ልጅ ከአንድ በላይ እንዲያገባ ፈቅዷል። እንደዚሁ ደግሞ ሁሉም ሴቶች ለትዳር ከደረሱበት ጊዜ ጀምሮ ለማግባት ዝግጁ ናቸው። ምንም የሚከለክላቸው ነገር የለም። ትዳር ከመጣላቸው ትዳር ውስጥ መግባት ይችላሉ። ወንዶችን ግን በምናይበት ጊዜ ሁሉም ወንድ የትዳር አቅም ላይኖረው ይችላል። በፈለገበት ጊዜ ማግባት ላይችል ይችላል። በመሆኑም ለማግባት ዝግጁ የሆኑና ብቃት ያላቸው ወንዶች ውስን ናቸው። ሴቶችን በምናይበት ጊዜ ግን ሁሌም ዝግጁ ናቸው። በራቸውን ከፍተው ነው የሚጠብቁት። እገሌ የሚባል ሰው ለትዳር መጥቷል ከተባለ አኽላቅ ካለው በመጥፎ ነገር ማይታወቅ ከሆነ የትኛዋም ሴት ዝግጁ ናት። ወንድ ግን ቀድሞ የሚያዘጋጀው ብዙ ነገር አለበት። እንደ ሴቶች ሁሉም ወንድ ለትዳር ዝግጁ አይደለም። ኃላፊነቱ ያለው እሱ ላይ ነው። እንቅፋቶችም የሚገጥሙት እሱን ነውና። ሴት ግን ምንም የሚያግዳት ነገር የለም። አንድ ወንድ አንድ ብቻ ያግባ ቢባል በርካታ ለትዳር የተዘጋጁ ሴቶች የሚያገባቸውን ያጣል። ይህ ደግሞ ቅድም እንደተጠቀሰው የአኽላቅ ችግሮችን ያስከትላል። ማግባት የፈለጉ ማግባት ያልቻሉ ሴቶች ውስጣቸው ላይ የአላህ ፍራቻ ከሌለ፣ ኢማን ከሌለ፣ ያሉበት ዘመንና አካባቢ ጥሩ ካልሆነ ሸይጣን ወደ ሌላ መንገድ እንዲያመሩ ያደርጋቸዋል። መጥፎ ስነ ምግባሮች ይስፋፋሉ። እስላማዊ አኽላቆች ይጠፋሉ። ሐያ ይጠፋል። የዝሙት በሮች ይከፈታሉ። አላህ የማይወደው እስልምና የማያጸድቀው የድብብቆሽ ስራ ይጀመራል። አማ አላህ በደነገገው መሰረት አንድ ወንድ ከአንድ በላይ እስከ አራት ማግባት ይችላል ሸርጡን አሟልቶ ካለን ይህ ችግር ይቀረፋል። እንደዚሁ ከአንድ በላይ ማግባት እንዲፈቀድ ያደረገው ሌላኛው ምክንያት ወይም የተፈቀደበት ሕክማና ጥበብ አንድ ወንድ አንድን ሴት ብቻ ያግባ ከአንድ በላይ ማግባት አይችልም ካለን ያገባት ብቸኛዋ ሚስቱ የማትወልድ ልትሆን ትችላለች። አሊያ ደግሞ የተለያዩ በሽታዎች ያሉባት ሊሆን ይችላል። የሚተላለፉ ሊሆኑ ይችላሉ። ሰው እንዳይቀርባት የሚያደርጉ ሊሆኑ ይችላሉ። ይሄኔ ያለው አማራጭ እሷን ፈቶ ሌላ ማግባት ነው። በሸሪዓው ከሄደን ግን እሷ በስሩ እንዳለች ሆኖ የሚያስፈልገውን ያደረገና የተንከባከባት ሌላ ትዳር መመስረት ነው። የትኛውም አቅል ያለው ሰው የቱ እንደሚሻል በቀላሉ ማወቅ ይችላል። ከትዳሯ ተፈናቅላ መኖሯን የሚሻላት ወይስ በባሏ ስር ሆና የሚያስፈልገውን ሁሉ እያደረገላት በሱ ስር እየኖረች ሌላ ባል አግብቶ መኖሩ ነው የሚሻለው? መልሱ ቀላል። ወንዶችስ ላይ እንዲህ አይነት ችግር በሚገጥምበት ጊዜ ሴቶች ምን ማድረግ ይችላሉ የሚል ጥያቄ ያነሳሉ በርካታ እህቶች። ባል ሚስቱ ማትወልድ ከሆነ አሊያ ደግሞ በሽተኛ ከሆነች ሌላ ማግባት ይችላል እያላችሁ ነው፣ ሴቶችስ ይላል። መልሱ ቀላል ነው። ሰብር አድርጋ ይሄኑኑ መርጣ ከተቀመጠች መቀጠል ትችላለች። ካልሆነ ደግሞ በቂ ምክንያት ነውና ፍቺ ጠይቃ ሌላ እድል መሞከር ትችላለች። እንደዚሁ ደግሞ ሌላኛው ምክንያት የተቃራኒ ጾታ ፍላጎት ላይ የወንድና የሴት ባህሪ አንድ እንዳይደለ ገልጸናል። የወንድና የሴት ባህሪ የተለያየ ከመሆኑም ጋር ወንዶችም አሕዋላቸውና ሁኔታቸው ይለያያል። በአንዲት ሴት ተብቃቅቶ መኖር የማይችል ወንድ ይኖራል። ያሉ ችግሮችን ግልጽ ሆነን ማውራት ይጠበቅብናል። በተጨባጭ ማህበረሰባችን ዘንድ ያሉ ችግሮችን በግልጽ ካላወራን፣ ከደበቅናቸው፣ ከሸፈናቸው ችግሩ ለኛው ነው የሚሆነው። ከወንዶች መሃል በአንዲት ሴት መብቃቃት የማይችላል። ይህ በግልጽ ታውቆ ባህሪውን አውቆ ባለቤቱም አውቃ ሸሪዓው በፈቀደው መንገድ ተኬዶ ፍላጎቱን ማሳካቱን የሚሻለው ወይስ ሐራምን ማድበስበሱን የሚሻለው? በአቅሉ ለሚያስብና ለዲኑ የሚጨነቅ ዘንድ በሙሉ ምላሹ ግልጽ ነው። ዲናችን ዝሙትን ሐራም አድርጓል። አግብቶ ዝሙት የሰራ ይገደል ብሎ አዟል። የሰው ልጅ በሙሉ ውስጡ ላይ ፍላጎት አለ፣ ስሜት አለ። የዲን መኖር አለመኖር የሚገድበው ነገር አይደለም። ነቢያት አግብተዋል፣ ሶሐቦች አግብተዋል። ማግባት ሁሉ ዋጅብ ነው፣ ግዴታ ነው ተብሏል። በተለይ ፊትና የሚፈራበት ወቅት ላይ ካልሆነ ሱና ነው፣ የነቢያት ፈለግ ነው። ምንም እንኳ ኢማን ቢኖረው ተቅዋ ቢኖረው ውስጡ ላይ ያለ ተፈጥሯዊ ነገር ነው። መብላት፣ መጠጣት፣ መተኛት እንደሚያስፈልገው የሰው ልጅ የተቃራኒ ጾታ ግንኙነት ሊያስፈልገው ይችላል። ይህም ፍላጎቱን ሸሪዓው በፈቀደው መሰረት የፈጸመ እንደሆነ አጅር ያገኝበታል። አላህን በሚያስቆጣ መልኩ ለማሳካት የሞከረ እንደሆነ ደግሞ ይቀጣበታል። ለዚህ ተብሎ ማግባት ዘዋጅ ተደንግጓል በዲናችን። በአንድ ብቻ ማይብቃቃ አለ፣ ሁለት፣ ሶስት፣ አራት ድረስ እንዲያገባ አላህ ፈቅዶለታል። ሴቶችስ እንደዚህ አይነት ነገር አይገጥማቸውም ወይ? ቅድም እንዳልኩት ነው። ከዚህ ይልቅ በሌሎች ነገሮች የተጠመዱ ናቸው እህቶች። ቤታቸው፣ ልጆቻቸው፣ ጌጣቸው ይሄን በከፊል ይቀንሳል ብለናል። አስፈላጊ ሆኖ የተገኘበት ሰዓት ላይም ወንድ መሸፈን ይችላል። ይህ በእንዲህ እንዳለ በአንዷ ብቻ እንኳ ይብቃቃ ብንል መሀል ላይ ሊከሰቱ የሚችሉ በርካታ ነገሮች ይኖራሉ። እንዲሁ ከአንድ በላይ ማግባት እንዲፈቀድ ካደረጉ ነገሮች አንዱ የዝምድናና የቤተሰብ ትስስርን ማብዛት ነው። አላህ ተባረከ ወተዓላ የሰውን ልጅ እንደፈጠረና የሰው ልጅ ትስስርም ከዝምድናና ከአማችነት የተዋቀረ እንደሆነ ነግሮናል። ወሁወ አለዚ ኸለቀ ሚነል ማኢ በሸረን ፈጀዐለሁ ነሰበን ወሲህራ ወካነ ረቡከ ቀዲራ ብሎናል። እነሆ አላህ ተባረከ ወተዓላ የሰው ልጅን ከዘር ፈሳሽ ፈጥሯል። ሰዎችንም የተወሰኑት በዝምድና ሌሎች በአማችነት እንዲገናኙ ወይም የተገናኙ እንዲሆኑ አድርጓል። ጌታ ሁሉንም ቻይ ነው ብሏል። ዝምድና እንደሚያስደስተውና ትልቅ ቦታ እንዳለው ሁሉ አማችነትም ትልቅ ቦታ አለው። ረሱላችን አለይሂ ሰላቱ ወሰላም ከአንድ በላይ እንዲያገቡ ካደረጉ ምክንያቶች መሃል አንዱም ይሄ ነው። የአቡበክርን ልጅ አይሻን አግብተው አቡበክርን የራሳቸው አድርገዋል፣ ቅርብ አድርገዋል። የዑመርን ልጅ አግብተው ዑመርንም የራሳቸው አድርገዋል። ለዑስማን ልጃቸውን ሰጥተዋል። ለዓሊ ልጃቸውን ሰጥተዋል። ሌሎችም ከዙሪያቸው አሉ ከሚባሉ ቤተሰቦችና ጎሳዎች ሴት ልጆቻቸውን አግብተዋል። በዚህም ጥሩ ትስስር እንዲኖራቸው አድርገዋል። በአግባቡ ከተያዘ የዝምድና ትስስር፣ የአማችነት ትስስር አዱንያዊም አኼራዊም በርካታ ጥቅሞች አሉት። በመልካም ነገር እንዲተጋገዙ ያደርጋል። እንደዚሁ ደግሞ ወንድ ልጅ ከስራው ሁኔታ አንፃር ከአንድ ሀገር ወደ ሌላ ሀገር ሊጓዝ ይችላል፣ ሊሳፈር ይችላል። ቤቱ ያለው አንድ ሀገር፣ ስራው ያለው ሌላ ሀገር ሊሆን ይችላል። አንዳንዴ ለአመታት፣ ሌላ ጊዜ ለረጅም ወሮች ሊቆይ ይችላል። ቤተሰቦቹን ልጆቹን በቀላሉ ወዳለበት መውሰድ ሊከብደው ይችላል። ይህኔ ደግሞ ሐራም ላይ ሊወድቅ ይችላል። ሐራሙ ላይ ባይወድቅ እንኳ ፊትና ሊያሰጋውና ሊያጠቃው ይችላል። ይህኔ ወይም ሌላ ማግባት ነው ያለበት፣ ካልሆነ ሐራምን ማሰብ ወይም ሐራም ላይ መውደቅ ነው ሊገጥመው የሚችል። ይህ ብቻ ነው ያለው አማራጭ ማለት ላይሆን ይችላል። ባለቤቱ ሌላ ሀገር ያለች እሱ ሌላ ሀገር የሚኖር ሐራም ይሰራል ሁሌም ማለት አይደለም። ሓሻ ወከላ። ራሱን ተቆጣጥሮ አላህን ፈርቶ የሚኖር ብዙ ይኖራል። ወላኪን ፊትና በጣም ያሰጋል። በተለይ ባለንበት ጊዜ የሻህዋ ነገር የፊትና ነገር በጣም ሊያስጨንቀንና ሊያሳስበን ይገባል። አላህ እያንዳንዱ የሰው ልጅ ላይ የፈጠረውን ተፈጥሯዊ ፍላጎትና ስሜት አላህ በሚወደው መልኩ ሸሪዓው በፈቀደው መልኩ ካሳካን አጅር እንደምናገኝ፣ ከዚህ ውጪ ባሉ መንገዶች ካሰበን ደግሞ እንደምንቀጣ አላህ ነግሮናል። ወለዚነ ሁም ሊፍሩጅሂም ሓፊዙነ ኢላ ዐላ አዝዋጅሂም ብሏል። የተፈጥሮ ፍላጎትን ማርካት የሚቻለው ከትዳር አጋር ጋር ብቻ ነው። ሌላ ሁለተኛ መንገድ የለውም። ዝሙት ሐራም እንደሆነው ሁሉ ሌሎችም በግል ራስን ለማርካት መሞከር፣ በግል ራስን ለማርካት የሚሞከርባቸው መንገዶች በሙሉ ሐራም ናቸው። ፈመን ኢብተጋ ወራአ ዛሊክ ፈኡላኢከ ሁሙል ዓዱን ብሏል። ከኒካህ ውጪ ባሉ መንገዶች ከሚስቱ ውጪ በሌላ መልኩ ራሱን ለማርካት የሚሞክር ድንበር አልፏል አላህ ተባረከ ወተዓላ። ከዚህ በመነሳት ሀፍረተ ገላን እየነካኩ የዘር ፈሳሽ እንዲወጣ ማድረግ ሐራም እንደሆነ ኢማሙ ሻፊዒ ረሒመሁላህ ተዓላ ተናግረዋል። ይህ አንዱ ሊገጥም የሚችል አደጋ ነው። ዝሙት ላይ መውደቅም እየተከሰተ ያለ ችግር ነው። ሚስቱን ሌላ ሀገር ይተዋታል፣ እሱ ሌላ ሀገር ይኖራል። ቤቱ ውስጥ የተለያዩ ሴቶችን ያኖራል። በተደጋጋሚ አላህ የሚያስቆጣ ነገር ይከሰታል። በተለይ በተለይ አረቡ ዓለም ላይ እጅግ በጣም እያሰጋና የአላህን ቁጣ እንዳያመጣ እያስፈራ ያለ ጉዳይ ነው። ባለንበት ጊዜ አንድ ቤት ላይ የተለያዩ አጅነቢ የሆኑ ሴቶች ይኖራሉ። የሚቆጣጠራቸውና የሚያስተዳድራቸው ባዕድ የሆነ ወንድ ነው። አንድ ቤት ተከራይቶ የተለያዩ ባዕድ ሴቶች ያከራያል። መግቢያ መውጫቸው አንድ ነው። ሳሎናቸው አንድ ነው። ሻወር ሽንት ቤታቸውም አንድ ነው። እየተጋፉ ይተላለፋሉ። አብረው ሁሉ ይበላሉ። ለስሙ ውጪ ሲወጡ ሒጃብ ያደርጋሉ። ቤት ውስጥ ስንት አጅነቢ ያለ ምንም አይመስላቸውም፣ ተገላልጠው ይቀመጣሉ። አልፎ ሁሉ አንድ ክፍል ላይ ወንድና ሴት ይተኛሉ። ፈላህል ሙስተዓን። ከዙሪያው ካሉ ሴቶች ሁሉ ይቀልዳል፣ ይጫወታል። ይህ ሳያንስ ሁሉ አንድ ክፍል ላይ አንድ ባዕድ ወንድና ባዕድ ሴት አብረው ይቀመጣሉ። ባዕድ ወንድና ባዕድ ሴት ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብለው ነበር ነቢያችን ዓለይሂ ሰላቱ ወሰላም። ያሉት አልቀረም። ነብዩ ሰላቱ ወሰላም ሐራም ላይ ይወድቃል። በተደጋጋሚ ባሌን ከሴት ጋር አየሁት፣ አብሮ ተኝቶ አየሁት፣ ስመጠባቸው ደንግጠው ተነሱ፣ ስልኩ ላይ ፎቶዋን አየሁኝ፣ ቪዲዮ አየሁኝ እያሉ የሚጠይቁ እህቶች በዝተዋል። ምንም የማይመስላቸው ደግሞ በርካቶች አሉ። ትልቁ ችግር ኒካህ አስሮ አብረው ሲኖሩ፣ ኒካህ አስሮ ከአንዲት ሴት ጋር በህጋዊ መንገድ አብሮ እስካልኖረ ድረስ ዝሙት ሲሰሩ ብታይ ምንም አይመስላትም። እሷ ሳሎን ተኝታ አጅነቢ የሆነችን ሴት መኝታ ቤት ይዞ ገብቶ አብሮ ሚተኛ ባል ያላት ሀገረማን ብላ የምትኖር ሴት አለች። አላህን ሙስተዓን። አላህን እንፍራ። በላውን ያዘንብብናል፣ ቁጣውን ያመጣብናል። በዘመኑ ያየነው ያለው ችግር፣ ኡማው ላይ የደረሰ ያለው ስቃይና መከራ ሰበቡ እንዲህ አይነቱ ወንጀል ነው። ዝሙት ሲስፋፋ ድርቅ ይመጣል፣ ሰላም ይጠፋል። ነቢያችን ነግረውን ዓለይሂ ሰላቱ ወሰላም። ሌላ ጊዜ ደግሞ እሱ አንድ ሀገር ይኖራል፣ ምስትና ልጆቹን ወደ ሀገሩ ይሸኛል። ከእሱ ጋር የሚኖሩ በርካታ ሴቶች አሉ። እነዚህ ሴቶች እንደ ሁኔታው ለስራ ይሄዳሉ። አንዳንዴ አንድ ትቀራለች፣ ሌላ ጊዜ ሁለት ይቀራሉ። ከነዚህ መሃል አንዷ ስራ ስትሄድ ሌላኛዋ ስራ እስኪገኝላት ድረስ አብሮ አንድ ክፍል ይቀመጣሉ። ምንም እንኳ ኢማኑ እንደ ታቢት አልቡናኒ ወይም ደግሞ እንደ ሐሰን አልበስሪ ለምን አይሆንም፣ ወንድና ሴት ለብቻቸው ተነጥለው ተገልለው ከተቀመጡ ሶስተኛው ሸይጣን ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የማይቀር ነው። በደም ስር ይሄዳል ሸይጣን። አስተሳሰብህን ይቀይረዋል።
ከራሕማን ጋር እንድትጋጭ የሚያደርግን ስራ እንድትሰራ ያነሳሳሃል። ሰው ነህ። ነቢያችን እኔ ሴትን አልጨበጥም ብለዋል። አንተ ማን ነህ በር ዘግተህ ከአጅነቢ ሴት ጋር ቁጭ ብለህ ሸይጣን ውስጥህ ላይ ያልሆነ ነገር የሚፈጥር? አንተ ማን ሆነህ ነው ሸይጣን አንተን ማይወሰውሰህ? ሸይጣን አይወሰውሰኝም ያለ ፊትናን የተማመነ ፊትና ላይ ወድቋል። ለዲኑ የሚጨነቅ የፊትና በሮችን ይዘጋጋል፣ ይሸሻል፣ ይፈራል። ከአንበሳም ከሽፍታም ኋላ ሂድ፣ ከሴት ልጅ ኋላ ግን አትሂድ ብሏል ደጋ ቀደምቶች። ዛሬ عكس ሆኗል። እህቴ ናት ምን ችግር አለው ይላል። ንጹህ ነኝ ይላል። ንጹህ የሆነ ሰው ቀድሞ ራሱን ያጠራል፣ ራቅ ይላል። እህቶቼ አላህን ፍሩ። አዱንያችሁ አኼራችሁን አታበላሹ። የሰው ትዳርም አትበጥብጡ። ወንዶችም አላህን ፍሩ። አላህ ተባረከ ወተዓላ በፈቀደው መሰረት አቅም ካለህ ከአንድ እስከ አራት በህጋዊ መንገድ አግባ፣ በግልጽ ኒካህ አስረህ፣ ኒካሁንም ሸሪዓው በሚፈቅደው መልኩ። በዝሙት ተጨማልቀው ኖረው የሆነ ሰዓት ላይ ሸርጡ እንኳ ሳይሟላ ኒካህ አሰረን ይላሉ። ከአንዲት ሴት ጋር ዝሙት ከሰራ አንድ ወንድ ማህፀኗ ንጹህ መሆን አለመሆኑ ሳይታወቅ ተውበት ሳያደርጉ ኒካህ አይታሰርም። የታሰር እንደሆነም ውድቅ ነው። አንዲት ሴት ልጅ አባት እያላት ወንድም እያላት የአባቷ አባት አያቷ እያለ የአባቷ ወንድሞች አጎቶቿ እያሉ ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር የሚባል ነገር የለም። በየመንደሩ ደግሞ የዞሩ 100ና 200 ብር የተሰጣቸው ኒካህ የሚያስሩ አሉ። ሰውን በዝሙት አትጨርሱ፣ አላህን ፍሩ። ረሱላችን ዓለይሂ ሰላቱ ወሰላም ያለ ወልይ ኒካህ የለም ብለዋል። የትኛዋም ሴት ያለ ወልይ ኒካህ ያሰረች እንደሆነ ኒካህዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብሎ ሶስት ደጋግመዋል ነብዩ ሰለላሁ ዐለይሂ ወሰለም። አባቷ በህይወት እያለ ወንድሞቿ በህይወት እያሉ ቃዲ ተብሎ በየመንደሩ ተደብቆ የሚኖር ማንነቱ ምንነቱ ሁሉ የማይታወቅ ኒካህ አሰረልን ይላሉ። ቃዲ የሚባለው የሀገሩ መንግስት ሹሞት ህጋዊ ቢሮ ኑሮት ታውቆ የሚሰራ ሰው ብቻ ነው ቃዲ የሚባለው። ሰፊናና አቢ ሹጃ የቀራ ሁሉ በየመንደሩ ጥምጣም ጠምጥሞ ቃዲ ነኝ እያለ የዞረ ኒካህ ሊያስር አይገባውም። በዚህ መልኩ የሚሰራው ስራ ገንዘብ ሐራም ነው፣ እሳት ነው። በዚህ መልኩ ኒካህ ታሰረልን ብለው የሚኖሩ ሰዎችም ዝሙት ላይ ነው ያሉት። ምናልባት ባለማወቅ በጅህልና ካደረጉ የሹብሃ ኒካህ ሊባል ይችላል። በዚህ መቀጠል ግን አይችሉም። በመልካም እንዘዝ፣ ከመጥፎ እንከልክል። አላህ ተባረከ ወተዓላ በላውን ያመጣል ሙንከር ከሰፋ ሙንከር ከበዛ። ያውቃሉ የሚባሉ ሰዎች የአዋቂዎችን ልብስ ለብሰው አውቀው የሚያጠፉ ከሆነ ጃሂሉ ወዴት ነው የሚሄደው? ማንን ነው አርአያ የሚያደርገው? እዛ ይህ ሊያሳስበን ሊያስጨንቀን ይገባል። የምንኖረው እስከ መቼ እንደሆነ አናቅም። ኻቲማችን አናበላሽ። በተለይ በተለይ ያውቃሉ የሚባሉ ቀርተዋል የሚባሉ የአዋቂዎችን ልብስ የሚለብሱ ሰዎች አላህን ሊፈሩ አሁንም አላህን ሊፈሩ ይገባቸዋል። ዲኑን አታሰድቡ፣ ሱናውን አታሰድቡ። ዘን አንድ ሀገር ላይ በስደት የሚኖር ሰው ቤተሰቦቹን ወዳለበት ማምጣት ከቻለ መልካም፣ ካልሆነ ሰብር አድርጎ ይኑር፣ ይጹም፣ ምግብ ይቀንስ፣ አይኑን ሰበር ያደርግ፣ ከሴቶች ይራቅ፣ በፍጥነት ወደ ሀገሩ ለመመለስ ጥረት ያድርግ። መቼ እንደሚመለስ የማያውቅ ከሆነ በፊትና የተከበበ ከሆነ ሸሪዓው በሚያዘው መሰረት ያግባ። አግብቶ ደግሞ የቀድሞ ሚስቱን ሌላ ሀገር ላይ ሊጥላትና ሊረሳት አይገባም። ቢያንስ በየአራት ወሩ በየአምስት ወሩ ሄዶ ሊዘይራት ይገባል። ካልፈቀደችለት በስተቀር ከ6 ወር የሚበልጥን ጊዜ ርቋት ሊቆይ አይገባም። በየ6 ወሩ ሄዶ መጠየቅ ይወጅብበታል። ከአንድ በላይ ማግባት የተደነገገበት ሌላኛው ምክንያት ወንዶች ካለባቸው ኃላፊነት አንፃር፣ ከአንዳንድ ሁኔታዎቻቸው አንፃር ከተለያዩ ሰዎች ሊገናኙ ይችላሉ። የተለያዩ መስኡልያዎችና ኃላፊነቶች ሊኖሩባቸው ይችላል። የሀገር መሪ ሊሆን ይችላል። ዓሊምና አስተማሪ ሊሆን ይችላል። የተለያዩ ማህበራዊ ጉዳዮች ላይ የሚንቀሳቀስ ሊሆን ይችላል። በዚህም ከዙሪያው ብዙ ሰዎች ሊኖሩ ይችላሉ። ይሄኔ ስራ የሚያግዘው ሰው ሊያስፈልገው ይችላል። ከሚፈልጉት ሰዎች ብዛት አንፃር፣ ከሚዘይሩት ሰዎች ብዛት አንፃር፣ ከሱ ብዙ ነገር ከሚጠብቁ ሰዎች አንፃር ብቻውን ህይወቱን መምራት ሊከብደው ይችላል። ይህኔ ከዙሪያው ሊንከባከቡት የሚችሉ ሴቶች ያስፈልጉታል። ይህ ጥቅሙ ለሱም ለሚስቱም ጭምር ነው። በየቀኑ ከቤቱ እንግዳ የማይጠፋ ሰው አለ። በቀን አራት አምስት የምግብ ይዘጋጃል፣ ሻይ ቡና ይዘጋጃል። የሚስቱ ወገቧ ይቆረጣል። በሰራተኛ መሸፈን የሚቻል አለ፣ የማይቻል አለ። እንደዚሁ ደግሞ እሱ ብቻውን መስራት የማይችላቸው ስራዎች አሉ። የቤት የኩሽናን ስራ በሰራተኛ ማሰራት ብችል ብቸኛ ሚስቱ እሱ ማግኘት የሚፈልገው ድጋፍ ይኖራል። ከጎኑ ሆነው ስራውን የሚያግዙት ማለት ነው።
እንዳቅማቸው እንደ ሁኔታው። ይሄም አንዱ ከአንድ በላይ ማግባት እንዲደነገግ ካደረጉ ሒክማዎች መሃል አንዱ ነው። ወሀከዛ በየቤቱ አራት አምስት ሴቶች ተቀምጠው እናገኛለን። ትዳር ያጡ፣ አግብተው የፈቱ፣ ባላቸው የሞተባቸው፣ ሳያገቡ እድሜያቸው የገፋ፣ እነዚህ ምን ይሆናሉ? ከአንድ በላይ ማግባት ካልተፈቀደ በስተቀር። ወንድ የማግኘት ሐቅ አላቸው። የራሳቸውን ህይወት የመምራት መብት አላቸው። መብታቸውን ማንም ሊከለክላቸው አይገባም። የወንዶች ቁጥር ከሴቶች ያንሳል ብለናል። በአንድ ጊዜ ከሚወለዱ ስድስት ህፃናት መሃል አምስቱ ሴት ሆነው አንዱ ወንድ የሚሆንበት አጋጣሚ አለ ብለናል። ከአስሮቹ መሃል አንዱ ብቻ ወንድ ሆኖ ዘጠኙ ሴት የሚሆንበት አጋጣሚ አለ ብለናል። አንድ ወንድ አንዲትን ሴት ብቻ ያግባ ካለን ሌሎች ሴቶች እንዴት ይኖሩ? ይሄን የሙስሊም ሴትሽን ሐቅ እህቴ ሆይ ልትነፍጊ አይገባም። ባሌ የኔ ብቻ ነው ልትይ አይገባም። አናንያ ነው፣ የራስ ወዳድነት ነው። ለራሳችሁ የምትወዱትን መልካም ነገር ለሙስሊም ወገኖቻችሁ እስካልወደዳችሁ ድረስ አላመናችሁም ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። ያንቺ ያልሆነን ነገር የማይገባሽን ነገር አትጠይቂ። ባሌ የኔ ብቻ ነው፣ ያንቺ ብቻ አይደለም፣ የሙስሊም እህትሽም ጭምር ነው። አንቺን የሚያሳስብሽና የሚያስጨንቅሽ ነገር ለሙስሊም እህትሽም ሊያሳስብሽ ሊያስጨንቅሽ ይገባል። አንቺ ላይ የሚያምረው ሙስሊም እህትሽም ላይ ያምራል። ለአንቺ የሚያስፈልገው ለእሷም ያስፈልጋታል። ባለንበት ጊዜ ደግሞ ከመቼውም በላይ የፍቺ ችግር እየተስፋፋ ነው። ፍቺ ቀልድ ሆኗል። በየቀኑ ከጠዋቱ 2 ሰዓት ጀምሮ እስከ ምሽት 4 ሰዓት ድረስ ጥያቄ ከሚጠይቁ ሰዎች ከግማሽ በላይ ስለ ፍቺ የሚጠይቁ ናቸው። በተጋቡ በሳምንታቸው የሚፋቷል፣ በወራቸው የሚፋቷል፣ ኒካህ ታስሮ ሳይገናኙ ሁሉ የሚፋቱ አሉ። ገና በ18 ዓመታቸው የሚፈቱ አሉ። በ20 ዓመታቸው የሚፈቱ አሉ። አግብታ የፈታችን አያገቡም። ይህን ችግር ለማቅለል ከሚረዱ አንዱ ወንድ ከአንድ በላይ እንዲያገባ መፍቀድ ነው። ካልሆነ ረዲላ ይስፋፋል፣ መጥፎ ስነ ምግባሮች ይስፋፋሉ። ይሄን ሁሉ ያወቀው አላህ ተባረከ ወተዓላ ከአንድ በላይ ማግባትን ፈቅዷል፣ ደንግጓል። እያንዳንዱ አላህ የደነገገው ነገር ሒክማ አለው፣ ጥበብ አለው። ብናቅም ባናቅም አቅላችንን በአግባቡ ልንጠቀም ለጌታችን ትእዛዝ እጅ እግራችንን ልንሰጥ ይገባናል። ነስአሉላህ አን የጅዐለና ሚመን ረዲየ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ነቢያን ረሱላ ኢነሁ ዐላ ኩሊ ሸይን ቀዲር። የተቀሩ ነጥቦች አሉ። ሳምንት በቀጣይ ደርስ የምናያቸው ይሆናል። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።